ውድና የተከበራችሁ እንዴት ናችሁልኝ? ውድ ቤተሰቦቼ ተናፍቃችኋል። ሰላማችሁ ብዝት ሁሉ ሰላም ነው። እኔ ጋር ሁሉ ሰላም ነው። እግዚአብሔር የተመሰገነ ይሁን አለሁላችሁ ማለት ነው። እንዴት ናችሁልኝ እናንተ በያላችሁበት ሁላችሁም ሰላም ብዝት ትርፍ ይበልልኝ። የምወዳችሁ የማከብራችሁ እንዳይኔ ብሌን የምሳሳላችሁ ሁላችሁም በያላችሁበት የእግዚአብሔር ሰላም አይለያችሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እግዚአብሔር ከክፉ ነገር ይጠብቃችሁ። የምወዳችሁ የማከብራችሁ ውድ ቤተሰቦቼ ማለት ነው። ዛሬ ደግሞ በድጋሚ ተከስቼላችኋለሁ ማለት ነው። ከአንዴም ከሁለቴም፣ ምክንያቱም በእናንተ እገዛ በእናንተ ድጋፍ እዚህ የደረስኩት እግዚአብሔር ይመስገን። እውነት ለመናገር ማለት ነው በጣም ደስ ብሎኛል። እውነት እኔ እንጃ ድሮም የታወቀ ነው ማለት ዩቲዩብ ይጠቅመናል ብለን ሳይሆን እሱ ይጠቅመናል ብለን ሳይሆን ብዙ እህት ወንድሞቻችንን እናገኝበታለን፣ ብዙ ነገሮች እንጠቀማለን ማለት ነው እንጂ እኔ እውነት ለመናገር ቢቀርም አሁንም ቢሆን ቢቀርም አይቆጨኝም እውነት ለመናገር ምክንያቱም በጣም ብዙ እህት ወንድሞችን አግኝቼበታለሁ በጣም ከምላችሁ በላይ ማለት ነው። እና ደግሞም ደስተኛ ነኝ። አሁንም ቢሆን ብዙዎቻችሁ በጣም እያገዛችሁ ነው ሁላችሁም ማለት ነው። እግዚአብሔር ያክብርልኝ ለምታከብሩ ሁሉ። አሁንም ቢሆን ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አሁንም ከጎኔ እንድትለዩኝ አልፈልግም። አሁንም አግዙኝ የምችሉትን ያክል ሁላችሁም እንድታግዙ በአክብሮት እጠይቃለሁ። አሁንም ቢሆን ማለት ነው። ለምታበረታቱኝ፣ ለምታከብሩኝ እግዚአብሔር ያክብርልኝ። ከልብ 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 አመሰግናለሁ። ቃላት ያጥረኛል ለማመስገን ብያለሁ። ቃላት ያጥረኛል። ለማንኛውም ወደ ዛሬ ውድ ቤተሰቦቼ ማለት ነው ዛሬ አዲስ እንግዳ ይዤላችሁ መጥቻለሁ ማለት ነው። ላስተዋውቃችሁ ነው። እኔም ደስ ብሎኛል። እስከዛሬ ያው ታውቃላችሁ ብቻዬን ነበርኩ። አሁን ግን እግዚአብሔር ይመስገን ማለት ነው አንድ እንግዳ ይዤላችሁ መጥቻለሁ። ላስተዋውቃችሁ ነው። ሁላችሁም በደስታ በፈገግታ እንኳን ደህና መጣ መጣሽ መጣ ብላችሁ welcome welcome ብላችሁ እንድትቀበልልኝ በአክብሮት እጠይቃለሁ ውድ ቤተሰቦቼ ማለት ነው። እና ለማንኛውም አሁን ወደ እንግዳችን እንሄዳለን ማለት ነው። በአክብሮት ተቀበሉልኝ ውድ ቤተሰቦች፣ የማከብራችሁ የምወዳችሁ ማለት ነው። እንግዲህ ብዙም ካሜራ ብዙም አይመቸውም። ለማንኛውም ፍቅረኛዬን ላስተዋውቃችሁ ነው ማለት ነው። ኢትዮጵያ አልገባሁም ገና፣ ኢትዮጵያ አልገባሁም ገና። ያው ታውቃላችሁ መቼም ልሄድ ስል እንደምነግራችሁ ታውቃላችሁ ብዬንና አልገባሁም። ግን በአረብ ሀገር ያፈቀርኩትን ወይም የጠበስኩትን chick ላስተዋውቃችሁ ነው ማለት ነው። እንግዲህ ይሁን ካላችሁኝ እሰየው፣ እኔም ደስ ይለኛል ማለት ነው። አይሆንሽም ካላችሁኝ ለማንኛውም አስተሳሰባችሁን የሚሰማችሁትን ስሜት ሁላችሁም ማለት ነው በ comment አስቀምጡልኝ ማለት ነው። ምንም ችግር የለውም፣ ቅር አይለውም እሱ እየሰማም ቢሆን፣ ምክንያቱም ከእናንተ ፈቃድ ውጭ መሆን አልፈልግም። ይሆንሻል የምትሉኝን እቀበላለሁ፣ አይሆንሽም ላንቺ የምትሉኝን ደግሞ አልቀበልም ማለት ነው። ከእናንተ ፈቃድ ውጭ ከቤተሰብ ፈቃድ ውጭ መሆን የለም አይደል እንዴ? ደግሞ እናንተ ማለት ለእኔ እህት ወንድሞቼ ናችሁ፣ እናት አባቶቼ ናችሁ እና ብዙ ነገሮቼ ስለሆናችሁ ከእናንተ ፈቃድ ውጭ አልሆንም ማለት ነው። የሚሰማችሁትን የምታስቡትን አስተሳሰብ በ comment ኣችሁ ታስቀምጡልኛላችሁ። በሀሳባችሁ እስማማለሁ። እኔ ደግሞ ግዴታዬ ነው፣ ከእናንተ ፈቃድ ውጭ አልሆንም ማለት ነው። አሁን እንግዲህ አስተዋውቃችኋለሁኝ። ብዙም ይፈራል እንግዲህ ምን አይነት ጅል ነው ምናምን እንዳትሉኝ፣ ፍቅረኛዬ ነው ብያችኋለሁ። ማለት ያው ኢትዮጵያ ያለኝ ግን ትቼው ነው ከሱ ጋር ማለት ነው። ኢትዮጵያ ያለውን ትቼው እዚህ አረብ ሀገር አፍቅሬ ነው ማለት ነው። በጣም ነው የምወደው ከምላችሁ በላይ ከምላችሁ በላይ ማለት ነው። እና ደስ ብሎኛል ዛሬ በቃ ከምላችሁ በላይ እንዴት ብዬ ልንገራችሁ። እንግዲህ የደስታ ተካፋይ ሁኑልኝ ብያለሁ ሁላችሁንም ማለት ነው። አሁን አስተዋውቃችኋለሁ። ብዙም ግን እኔ አልቀርብም ካሜራ አልፈልግም እያለኝ ነው። እኔ ግን ምን ችግር አለው? አንድ ቤተሰቦቼ ናቸው ሰላም ብትላቸው ምንም ችግር የለውም እያልኩት፣ ስንት ቤተሰብ አለሽ አሁን ገና ምናምን ጀማሪ ነሽ ለምን እንደዚህ ታያለሽ እያለኝ ብዙ እንትን እያለኝ ነው ማለት ነው። እስኪ ጠጋ ብለህ እንግዶችንም ሰላም በልልኝ፣ እኔንም እንዳታሳፍረኝ እንግዶችን ሰላም ብትልልኝ ደስ ይለኛል ማለት ነው። ስሙንም አስተዋውቃችኋለሁ። ሁሉ ነገር ነው ማስተዋውቃችሁ። ያው ይፈራል፣ አይን አፋር ነው።
ብዙም አይደለም ማለት ነው። ሁላችንም እኔም ብሆን እንደዚህ ብዙ እንትን እምል አይደለሁም፣ ግን እሱ ደግሞ አይወድም እና ቅድም ጀምረን በቃ ስንጨቃጨቅ ነበር። ስንጨቃጨቅ እኔ ላስተዋውቃቸው ለቤተሰቦቼ እያልኩት ማለት ነው። እሱ ደግሞ አልፈልግም፣ እኔ አልተዋወቅም፣ እፈራለሁና ካሜራ ፊት አልቀርብም እያለኝ ብዙ ስንጨቃጨቅ ነበር ማለት ነው። እንግዲህ እኔ ደግሞ ግዴታ ቤተሰቦቼ ማወቅ አለባቸው ነው አይደል እንዴ? ከቤተሰብ ማለት የለበትም፣ መደበቅ የለበትም ምንም ነገር አይደል? አሁን ማለት እናንተን እንደ እናት አባቶቼ ትልልቆቹን፣ ትንንሾቹን ደግሞ እንደ እህት ወንድሞቼ፣ እንደ ጓደኞቼ ሁሉ ነገሬ ስለሆናችሁ ሁሉም ነገር ማካፈል ደግሞ ግዴታዬ ነው ማለት ነው። እና እኔ ደግሞ ሰላም ብልሃቸው ከዛ ትወጣለህ፣ ምንም ችግር የለውም እያልኩት ነው። ምን ችግር አለው? ምን ትገለማምጠኛለህ ታዲያ? አንዴ ሰላም ብልሃቸው ትሄዳለህ። እንዴት እንትን እንደሚለኝ ብታየው ማለት ነው። እንዴት እንደሚቆጣኝ፣ ለምን እንደሱ ትያለሽ? እኔ እፈራለሁ እያልኩሽ ነው እያለኝ ነው እንግዲህ። ለማንኛውም ምን ያስፈራል? አሁን እኮ እዚህ ያለሁት እኔ ነኝ። ቪዲዮ እናንተ ጋር ቢደርስም ለጊዜው እየቀረጽኩ ያለሁት እኔ ነኝ። ምንም የሚያስፈራ ነገር የለውም አይደል እንዴ? ማለት ማንኛችንም ብንሆን ብልግና፣ ሌብነት ምናምን ነው እንጂ የሚያስፈራው ይሄ ቤተሰብ መተዋወቅ ማለት የሚያስፈራ ነገር አይመስለኝም እንደኔ ማለት ነው። እና ቀረብ ብሎ እንደምንም ሰላም እንዲላችሁ አደርጋለሁ ማለት ነው። እስኪ እና እስኪ ሰላም በላቸውና ከዛ ትሄዳለህ። አይ ካልክ እኔ ካሜራውን አዙሬም ቢሆን አሳያቸዋለሁ። ምክንያቱም ከነሱ የሚደበቅ ነገር የለም፣ ግድ ነው። ምን ችግር አለው ሰላም ብትላቸው? የፈጣሪ አልጠጋም እኔ እያለ ነው። አይገርማችሁም? በጣም ይገርማል። ሊያሳፍረኝ ነው እንዴ? ሊያሳፍረኝ ነው ማለት ነው። ችግር የለውም እሱ እንደዚህ ቢልም እኔ ደግሞ እንደምንም ብዬ ካሜራውን አዙሬ እንትን እላችኋለሁ ማለት ነው፣ አስተዋውቃችኋለሁ ማለት ነው። ደግሞ ዛሬም ባይሆን ካልሆነ እንግዲህ ሌላ ቀንም ቢሆን አይቀርም። ምክንያቱም ተናግሬማ ማፈር የለብኝም እኔ። ምን ያሳፍራል? እኔ ነው እንደምትፈራው? ምን ችግር አለው? እንደዚህ አይነት ነገር ምንድን ነው? እፈራለሁ። ይሄ አይን አፋር ሰው በቃ አይን አውጣ ነው። ስለዚህ ይቅርብኝ። እውነት አይን አፋር ሰው እኔ አይን አውጣ ነው ስለማቅ ነው እንደዚሁ ማለት ነው። ምክንያቱም አይን አፋር ነኝ የሚል ሰው አይን አፋር አገር አጥፊ ነው ይባላል አይደል? ዝምተኛ ነው ምንድነው አገር አጥፊ ነው ይባላል። እና አይን አፋር ሰው ብዙም አይደለም እውነት ለመናገር ዝምተኛ ሰውና አይን አፋር ሰው ውስጥ ውስጡን እናቴ እሳት ነው፣ አለማወቅ ነው እውነት ለመናገር ማለት ነው። እና በቃ ቅርብኝ፣ እዛው የራስ ጉዳይ። ድሮስ ድሮስ እዛው ሀገር እኔስ ማፍቀሬ የመጣሁበትን ዓላማ መርሳቴ እኔ ራሱ ማለት ነው። I don't know የመጣሁት በመጀመሪያ ከሀገሬ የወጣሁት ለምንድን ነው ብዬ ማሰብ አለብኝ አይደል እንዴ? ለማንኛውም guys ውድ ተመልካቾቼ ማንም የለም ማለት ነው። ዝም ብዬ ፈታ ላደርጋችሁ ብዬ ነው። ብቻዬን ነኝ። የምወዳችሁ የማከብራችሁ ማለት ነው። ቅር እንዳይላችሁ ዝም ብዬ እንደ prank ምርጥ ነገር ይዤላችሁ ልቀርብ ነበር። Mood ኤ ሁላ ተበላሸ ማለት ነው። እንግዲህ ያለውን የመጣውን ተቀበሉ ማለት ነው። ማለት እንደ ምሳሌም እንደ ሁሉ ነገር ነው ግን ትላችሁ እየፈለግኩት ማለት ነው። ብዙዎቻችን አሁን የሚያደርጉ አሉ፣ የሉም ሳይሆን አሉ። ግን እኔ ደግሞ አውቄ ነው እዚህ ምናምን ያልኳቸው። ኧረ በፈጣሪ ለምንም አልመኘውም። እግዚአብሔር ይቅር ይበለኝ እንዳይሄድብኝ፣ ያው ብዙም ክፉ ነገር አልተናገርኩም ብዬ አስባለሁኝ። ግን ሲጀመርም አለኝ እኔ ኢትዮጵያ እያለኝ ደግሞ ሌላ ደርቤ ማፍቀር ሌላ እንትን ማለት ያው ይከብዳል። ንግድ ብቻ ነው ሁለት ሶስት የሚቻለው እንደዚህ ብዛት የሚቻለው ማለት ነው። እና አንድ ካለ አንድ በቂ ነው። እሱ ነው ይባርክልን ነው የሚባለው አይደል? ለማንኛውም ውድ ተመልካቾች አውቄያችሁ ነው። ምንም እንዳትቀየሙኝ ቅርም እንዳይላችሁ ማለት ነው። ፈታ ላረጋችሁ ነበር፣ ሙዴ የተበላሸ ማለት ነው ውዶችዬ። ማስተዋውቃችሁ ሀገሬ ስገባ ነው። ትክክለኛ ጓደኛዬን የማስተዋውቃችሁ ሀገሬ ስገባ ነው ማለት ነው። እሺ ውዶችዬ መኖር አለኝ ግን ሀገሬ ስገባ አስተዋውቃችኋለሁ፣ ቻናሌም ሲያድግልኝ ማለት ነው።
አሁን ከጎን እየሆናችሁ እያበረታታችሁኝ፣ like share እያደረጋችሁ፣ subscribe ያደረጋችሁኝ ቤተሰብ ያልሆናችሁ አግዙኝ። አሁንም ቢሆን ከጎኔ እንዳትለዩ ማለት ነው። እስካሁን ለምታበረታቱኝ ለምታከብሩኝ እግዚአብሔር ያክብርልኝ። ከልብ ነው የማመሰግነው ሁላችሁንም ቢሆን። በጣም ብዙዎቻችሁ ከልብ ከልብ የራሳችሁን እየተዋችሁ ለእኔ በጣም ብዙ ውለታ አለብኝ። እውነት ለመናገር ከፍዬ አልጨርሰውም። እኔ እግዚአብሔር ያክብርልኝ። እግዚአብሔር ውለታችሁን ይክፈላችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ ማለት ነው። ሀገራቸው በሰላም እንዲገቡ እስረኞችን ደግሞ እግዚአብሔር አምላክ ፍቃዱ ይሁን ማለት ነው። ሁላችንም የተጨነቅንበት ሁኔታ የሀገራችን ጉዳይ ነው ይሄ ነው። እግዚአብሔር አምላክ ሁሉንም ፈጣሪ በቃ ይበለን፣ ሀገራችንንም ሰላም ያደርግልን፣ ስደትንም ሁሉም ነገር በቃ ይበለን። እግዚአብሔር በሀገራችን ሰርተን እንድንለወጥ ያብቃን። ይሄ ነገር ግን ይዤ የመጣሁት ማለት ጥሩ ነገር ነው። ብዙዎች አሁን ከሀገራቸው ወጥተው ሰው ሀገር እንደዚህ ሌላ ዜጋ ምናምን ለሚያፈቅሩ ሌላ ዜጋ ከሌላ ዜጋ ጋር ብዙ እስከሆንኩ ድረስ ሴቶችን ማስከፋቴ ወይም ሴቶችን እንትን ማለቴ ሳይሆን ብዙዎቹ ጨዋ ናቸው፣ ብዙዎቹም ደግሞ በቃ አለ አይደል፣ ግማሾቹ ጨዋ ናቸው፣ ግማሾቹ ባለጌዎች ናቸው።
ሴት
እና ከሀገራችሁ የወጣችሁበትን ዓላማ ለማሳካት ከሀገራችን የወጣነው መቼም ሰርተን ቤተሰቦቻችን የተሻለ ነገር ላይ ለማድረስ፣ ለመለወጥ፣ እህት ወንድሞቻችንን ለማስተማር፣ ለማገዝ፣ ለራሳችን ለመሆን እና ብዙዎቻችን የወጣንበትን ዓላማ ረስተን ሰው ሀገር ላይ ሆነን ብዙ ነገር እናያለን፣ እውነት ለመናገር ማለት ነው። ምክንያቱም ሀገራችንም እናት አባትም ቤተሰብም ሁሉ ነገርም ባይሰደብም መልካም ነው። በጣም ብዙ ነገሮች የሚሰሩ አሉ እና በጣም ይቅርታ ውዶች፣ ወደዚህ መግባት የለብኝም ነበር፣ ግን ለጨዋዎች አይደለም ለባለጌዎች ነው ያልኩት። ይሄንን ማለት ነው። ብዙ ነገር ለሚሰሩ እህቶቼ እንደ ምክርም ነው ማለት ነው። ስለ ሰው ሳይሆን ስለ ራሴ ነው እዚህ ጋር የሚመለከተኝ፣ ግን እንደ ምክር ጭምር ነው ይሄንን ያልኳችሁ ማለት ነው። ካስከፋዎች እንግዲህ በጣም ይቅርታ እጠይቃለሁ። ውድ ቤተሰቦቼ ዛሬ ቆይታ ይሄን ይመስላል። ከልብ ከልብ ነው የማመሰግነው አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ትርፍ ይበልልኝ። Bye bye።